በታቦት እንከብራለን፣ በጽላት እንከብራለን፣ በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። በታቦት እንከብራለን፣ በጽላት እንከብራለን፣ በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። አልፋ ኦሜጋ ጽላት ነውና የፍቅር ቃሉ በታቦት ጸና። ጽላት ጌታችን ማርያም ታቦት ነች፣ ለቅድስና የተመረጠች ያልተዘራባት ድንግል መሬት ናት። ዳግማዊ አዳም የተገኘባት፣ ዳግማዊ አዳም የተገኘባት። በታቦት እንከብራለን፣ በጽላት እንከብራለን፣ በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። ሰማይ ዙፋኑ ምድርም የእግሩ፣ እዚህም እዛም ነው ሁሉ ነገሩ። ግን ታቦት ሰጠን የቃል ማደሪያ፣ ፍቅሩን መግለጫ ክብሩን ማሳያ። ዕጣን ኢየሱስ ማዕጠንቱ ድንግል፣ በጎ መዓዛ ጌታ ያቀርባል፣ በጎ መዓዛ ጌታ ያቀርባል። በታቦት እንከብራለን፣ በጽላት እንከብራለን፣ በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። ማሰሮ ሞላ በተስፋ ዘይት፣ አዳም ጠገበ ለዘር ተርፎለት። ዘይቱ ጌታ ማሰሮ ድንግል፣ ቁስላችን ዳነ በጌታችን ቃል። ስለዚህ ስሟት ታቦት ማርያምን ይዘን እንውጣ እንከብራለን። ታቦት እናክብር እንከብራለን። በታቦት እንከብራለን፣ በጽላት እንከብራለን፣ በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። በታቦት እንከብራለን፣ በጽላት እንከብራለን፣ በታቦት እንከብራለን፣ በጽላት እንከብራለን። የእግዚአብሔር ማደሪያ መሆኑን እንሰብካለን። የአምላክ ማደሪያ መሆኑን እናበስራለን። ታቦት መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ቁጥር 7።